የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኔ 6 ቀን ቅዳሜ 193 ቀናት አለፋቸው። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ሰኔ 6 ቀን 2012 ዓመተ ምህረት ነው። በዛሬ የኪነ ጥበብ ፕሮግራማችን በቅድሚያ ሙዚቃ ሐቅንና ሕዝባዊነትን መሰረቱ የሚያደርግ ጥበብ ነው በሚል ርዕስ የቀረበውን ፕሮግራም እናሰማለን። ከዚያም ስንታየው ገብረ ኢየሱስ አይበገሬው የኢህአፓ አባልን አስመልክቶ በፋሲል ይትባረክ የቀረበውን አሰምተን በመጨረሻም ዕውቁ ኢትዮጵያዊ ባለቅኔ ከበደ ሚካኤል ስራዎች ላይ ተንተርሶ የቀረቡትን ትንታኔዎች በማሰማት የመጀመሪያ ክፍል ዝግጅታችን ይጠናቀቃል። በቅድሚያ ዜና። በኢትዮጵያ በኮሮና ቫይረስ የሚያዙ ሰዎች ቁጥር አሁንም እየጨመረ በመሄድ ላይ ነው። ባለፉት 24 ሰዓታት በተደረጉ 5644 የላቦራቶሪ ምርመራዎች 268 ሰዎች በበሽታው መያዛቸውና 8 መሞታቸው በዕለታዊ መግለጫ ተገልጿል። ከ34 እስከ 90 ዓመት ባለ ዕድሜ ክልል የሚገኙት እነዚህ ሰዎች ሁሉም የአዲስ አበባ ነዋሪዎች ሲሆኑ በቫይረሱ የሞቱትን አጠቃላይ ቁጥር 58 አድርሶታል። ቅዳሜ ሰኔ 6 ቀን የትግራይ ሕዝብ ነጻነት ፓርቲ የተባለ አዲስ ድርጅት መስራች ጉባኤውን መቀሌ ከተማ ውስጥ አካሂዷል። የድርጅቱ ዋና ዓላማ ትግራይን ገንጥሎ ነጻና ሉዓላዊት አገር ማድረግ ሲሆን ያለ ነጻነትና ሉዓላዊነት የትግራይን ብሔራዊ ክብርና ጥቅም ማረጋገጥ አይቻልም በማለት መስራቾቹ መግለጫ ሰጥተዋል። ይህ ስብስብ ከወያኔው ድርጅት ምንም አይነት ተጽዕኖ ሳይደርስበት ጉባኤ አካሂዷል መባሉ ምናልባትም የወያኔ ባለስልጣኖች ከገዢው ፓርቲ ጋር እያካሄዱት ላለው ንትርክ የበላይነትን ለማግኘት የፈጠሩት ጭምብል፣ አለበለዚያም እናካሂደዋለን ለሚሉት ምርጫ የይስሙላ ተወዳዳሪ ለመፍጠር የተደረገ መሆኑን ምንጮች ጠቁመዋል። በባሌ ዞን የዲንሾ ከተማ ነዋሪዎች መንገድ በመዝጋት ተቃውሟቸውን የገለጹ ሲሆን ፖሊሶችም አስለቃሽ ጋዝ በመተኮስ ሰልፉን ለመበተን ሞክረዋል። ለተቃውሞ ሰልፉ ምክንያት የሆነው ከቀናት በፊት አንድ የጭነት መኪና አሽከርካሪ በጸጥታ ኃይሎች በአሰቃቂ መንገድ በመገደሉ ነው ተብሏል። የባሌ ዞን አስተዳደር ከሾፌሩ ግድያ ጋር በተያያዘ የተጠረጠሩ 2 ፖሊሶችና 10 የዲንሾ ፓርክ የጥበቃ አባላት በቁጥጥር ስር መዋላቸውን ቀደም ብሎ አስታውቆ ነበር። ኦፌኮ አርብ ሰኔ 5 ቀን ለኢትዮጵያ ሰብአዊ መብት ኮሚሽን ተብዬ በጻፈው ደብዳቤ የኮሮና ቫይረስን ለመከላከል በሚል በገዢው ፓርቲ አስቸኳይ ጊዜ አዋጅ ከታወጀ ወዲህ 91 የኦፌኮ አባላትና ደጋፊዎች በጸጥታ ኃይሎች መገደላቸውንና ከ100 በላይ አባላት መታሰራቸውን ገልጿል። አባላቱና ደጋፊዎቹ የተገደሉት እና የታሰሩት በአሩሲ፣ በወለጋ፣ በምስራቅ ሐረርጌ፣ በምዕራብ ጉጂ፣ በሰሜን ሸዋ ዞኖች መሆኑንም ገልጿል። ፓርቲው በጻፈው ደብዳቤ በርካታ የፓርቲው አስተባባሪዎችና አመራሮች መታሰራቸውን ገልጾ ቀደም ብሎ ሲደረግ እንደነበረው የፖለቲካ ፓርቲዎች አባላትን አሳዶ የማሰር ከፍ ሲልም የመግደል ተግባር በሰፊው የቀጠለ በመሆኑ ጉዳዩ የሚመለከታቸው ክፍሎች በአስቸኳይ ምርመራ እንዲያካሂዱ ጠይቋል። ኦፌኮ ከዚህ ቀደም በቄሮዎች ስም የሕዝብ ጭፍጨፋ ሲካሄድ ዝምታን መርጦ እንደነበር ይታወቃል። የደቡብ አካባቢን ቢያንስ በአራት ክልሎች ለመክፈል በጥናት የተደረገው ምክር ሐሳብ ውይይት ከተደረገበት በኋላ ለውሳኔ ወደ ወያኔ ኢህአዴጉ ፓርላማ መተላለፉን የስልጤ ዞን አስተዳደር ተቃውሟል። የተቃውሞ ደብዳቤው በስልጤ ዞን ውስጥ ነዋሪ የሆነ ሕዝብ የሚፈልገው ራሱን በራሱ ለማስተዳደርና በክልል ለመደራጀት ሆኖ ሳለ የሕዝብ ፍላጎትና ፈቃድ በመግፋት የጥቂቶች ድብቅ ፍላጎትና ቅጥፈት ይዞ የሚቀጥል አሰራር ከዴሞክራሲ ጋር ይጻረራሉ ብሏል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
ጠዋትና ማታ ይብቃሽ በሉኝና በእናንተ ይፈታ። ጥቁሩ ጨለማ ጭጋጉ ተነስቶ አራቱም ማዕዘን በብርሃን ተሞልቶ እምቡጥ እምቡጥ አበባዎች ተኮትኩተው ፈክተው እርሻዎች ለምልመው በቡቃያ አሽተው ሰላም በአገር ሰፍኖ በወፎች ዝማሬ በአበቦች ሽታ ታውዳ አገሬ ለሀገር አብቃሽ በሉኝ ሕልም አየሁኝ ዛሬ። ትናንሽ ፈረንጆች በኔ ዕድሜ ያሉ ሁሌ ስሰማቸው አገር አገር ሲሉ እምባዬ የመጣ ወደ ውስጤ ይፈሳል፣ እንደ ፈላ ውሃ ክላቴ ይጨሳል። እስቲ እስቲ ደስ ይበለኝ በእናንተ ልመካ፣ አገር አስረክቦኝ ሰውነቴ ይርካ። እንትፍትፍ እንትፍትፍ በሉና ግድ የለም መርቁኝ፣ ሰቀቀኔን አጥፉት ጸጋዬን አልብሱኝ። ሕልሜ እውነት ሆኖ ለሀገር እንድበቃ አለነልሽ በሉኝ ሆኑልኝ ጠበቃ። ያንቺ ህልም በለጠ ተሳካ ደረሰ አረንጓዴ ቢጫ ቀይ እንደለበሰ። አበራሽ ብላችሁ ይዛችሁ ዘንባባ ስጦታዬ አጊጦ በጉንጉን አበባ ዳር እስከ ዳር ይሳቅ እንዳሻኝ ልሽከርከር መሀል አዲስ አበባ። ሞቴም ይሁን ሰርጌ ይሁን በአገሬ ሰቀቀኔ ጠፍቶ ልኑር ተከብሬ በዘመድ አዝማዶ ታግቤ ልደግ በባህሌ ልዳር በወግ በማዕረግ። እስቲ እስቲ ደስ ይበለኝ በእናንተ ልመካ አገር ስጡኝና ሰውነቴ ይፍካ። እንትፍትፍ በሉና ግድ የለም መርቁኝ፣ ሰቀቀኔን አጥፉት ጸጋዬን አልብሱኝ፣ በእናንተ ልመካ አገር አስረክቡኝ። ሁሌ ሁሌ ህልም ጠዋትና ማታ ይብቃሽ በሉኝና በእናንተ።
ሙዚቃ ሐቅንና ህዝባዊነትን መሰረቱ የሚያደርግ ጥበብ ነው። ግልጽነትና የአቋም ጽናት የሌለው የኪነት ሰው የኪነ ጥበብ ሰውነቱም ሆነ አፍቃሪነቱ የሚያጠራጥር ይሆናል። የአብዛኞቹ የሙዚቃ ሰዎች ሕይወት በችግር ውስጥ የሚያልፍበት ምክንያት የሕዝብ ልሳን ሆነው ስለ ሕዝብ መናገር ስለሚገባቸው ብቻ ሳይሆን የሙያ ግዴታቸው በመሆኑም ጭምር ነው። በታሪክ ውስጥ ያለፈ እውነተኛ የኪነት አፍቃሪ ሰው በድሎት በደስታ የኖረበት ዘመን አልነበረም። እነ ቤትሆቨንን የመሳሰሉ ታላላቅ ደራሲዎች ድርሰቶቻቸው ሕዝብን እንጂ አገዛዝን ማዕከል ያደረገ አልነበረም። የሙያው ፍቅራቸው እነሱ ለማይሰሙትና ለማይደሰቱበት የሙዚቃ ስልት እንኳ ጊዜያቸውን እንዲቆጥቡ አላደረጋቸውም። በመሆኑም ቤትሆቨን ድርሰቶቹን ሁሉ የጻፈው በችግር ውስጥ ሆኖ ነበር። በተለይም ዘጠነኛውን ሲምፎኒ የጻፈው ሙሉ በሙሉ የመስማት ኃይሉ በቀነሰበት ወቅት ነበር። ያም ሆኖ ግን ኪነጥበባዊ ፍቅሩን ከመግለጽ ወደ ኋላ አላለም። በሀገራችንም ታላላቅ ህዝባዊና ኪነጥበባዊ ፍቅር የነበራቸው ሰዎች በሙያቸው ተደስተውበት ሳይሆን አዝነውበት፣ አልቅሰውበት ነው ያለፉት።
የታላቁ ድምፃዊ ጥላሁን ገሰሰን፣ የኮሎኔል ሳህሌ ደጋጎን፣ የነ ሜሪ አርምዴን፣ የነ ካሳ ተሰማን፣ የነ ተዘራ ኃይለ ሚካኤልን፣ የነ ተሾመ ደምሴን ወዘተ ወዘተ የግል ሕይወት ብንመለከት ሕይወታቸው ግላዊ ደስታቸውን የተረጎመ አልነበረም። ይህም ምክንያቱ በሕዝብና በአገዛዝ መካከል በሚፈጠር የናጅራ አካሄድ ሳቢያ የተከሰተ ነው።
ካሆነ ወይ ሸለቆ የሩን ማቋርጬ ባገኝሽ ደስታዬ ነበር ከምኖር ሀሳብ ሰውቼ እንዴት ላድርግ የኔ ፍቅር እዞራለሁ ሀገር ላገር።
በሀገራችን ታሪክ ነገስታት የእረኝነትን ታላቅነት በመረዳት ዘንድሮ እረኛ ምን ዘፈነ ብለው የሚጠይቁበት ዘመን እንደነበር ይነገራል። ምክንያቱም በዘፈን በእንጉርጉሮና በመዝሙር ውስጥ ህዝባዊ ስሜትን ብሶትንና ቅያሜን ለማግኘት ስለሚቻል ነው። ይህ አይነቱን ለሙያው የሚሰጥ ክብር በመናድ ትውልዳችን ስግብግብነትን፣ ፍርሃትንና አሽቃባጭነትን መመሪያው እንዲያደርግ ከሙያ ወይ ከሆድህ በሚል ተቀይዶ እንዲያዝ፣ ነጻ አስተሳሰቡን ተቀምቶ በገዢዎች ጭንቅላት እንዲያስብ፣ በገዢዎች ምላስ እንዲናገር ጫና ለማድረግ ለሚጥረው ወያኔ ወጣቱ የኪነ ጥበብ ሰው የየትኛውም ቋንቋ ተናጋሪ ቢሆን ሐቅን አንሸዋሮ ለመመልከት ፍላጎት ያለው ሆኖ አልተገኘለትም። ገዢዎች ህዝብን ለመጨቆኛ የመረጡት መንገድ ለዘመናት እንዳልሰራ እየታወቀ መልሰው ሲልከሰከሱ ይታያሉ። ምክንያቱም ምግባረ ብልሹነታቸው ከአንድ ባህር እየተቀዳ በመሆኑ፣ የኪነ ጥበብ ፍቅር ከዓለማዊ ሀብት የበለጠ ክብር ያለው በመሆኑ ይህ አይነቱን አገዛዝ ከህዝብ ወግኖ ይታገለዋል።
በቅርቡ የኪነ ጥበብ ሰዎች ተገደው ሴቶቹ ነጠላቸውን ዘቅዝቀው ተንሰቅስቀው ሲያለቅሱ እንዲታዩ ቢደረጉም ሙዚቃዊ ፍቅራቸውንና ሙያዊ ክብራቸውን ለመቀማት ጨርሶ አልተቻለም። የአርቲስት ትዕግስት ወይሶ interview በአፍራሽነት ቢታይም ማለትም ቀበቷቸውን እንኳ በቅጡ አያስሩም ነበር፣ ጸጉራቸውን እንኳ የሚያበጥሩበት ሰዓት አልነበራቸውም ወዘተ የሚለው አባባል ለመለስ ትልቅ ሰውነት ማገዘፊያ የቀረበ ቢመስልም ነገሩ ሌላ ነው። የኪነ ጥበብ ሰዎችን ስሜት የሚያስተጋባ ነው። እምቢተኛነቱ ሙሾ እንዲያወርዱ በተገደዱበት ሁኔታ ላይ እንኳ ሆነው በነበራቸው አለባበስ ይንጸባረቃል። አርቲስቶቹ ሊያጨበጭቡ የፈለጉትን ሐቅ በተለያየ መልኩ ገልጸውታል። የኪነ ጥበብ ፍቅር በግዳጅ ከሚጣል እዝ በላይ ያለ ክቡር ነገር ነው። በመሆኑም ነው የቀደሙት አርቲስቶች የልጆቻቸውን፣ የዘመዶቻቸውን፣ የቅርብ ሰዎቻቸውን ሞት እንኳ ባዩበትና በሰሙበት ወቅት ላይ እያሉ አስከሬን አስቀምጠው የጀመሩትን የመድረክ ትወና ተግባራቸውን የሚቀጥሉበት።
ሸንጎና ምን ዋለ በባሉ አከሌ ገደሉት አከሌ አገዱት ምድር አካፈሉት አገርሽን ባለ በምን ዋለ አትም አልዘበረ ከሸትም አልበላ ይነክም አደረ ሸንጎና ምን ዋለ በባሉ አከሌ ገደሉት አከሌ አገዱት ምድር አካፈሉት።
ኪነ ጥበብ ልዩ ልዩ የመገለጫ ባህሪያት ያሉት ነውና የአርቲስት ትዕግስት ወይሶም ስለመለስ የተደረገ interview በዜማ አይቅረብ እንጂ ከፍተኛ የሆነ ሽሙጥ የተሞላበት ድርሰት ነው የሚመስለው። ያልታየን ያልነበረን ሁኔታ እንዳለ አድርጎ ማቅረብ ለአንድ የኪነት ሰው ምን ያህል እንደሚያስቸግር ቢታወቅም አርቲስቷ እርግጠኛ ስሜቷን ያለ ፍርሃት ለመግለጽ በማትችልበት ሁኔታ ላይ እንኳን ሆና የተለያዩ መንገዶችን መጠቀም እንደመረጠች የሚያሳይ ነው። ኢጣሊያ ኢትዮጵያን በወረረችበት ወቅት ቤተ ማርያም ዘወልዴ የተሰኙ ታላቁ ዜመኛ ሁሉንም አየነው ሁሉንም አየነው አማኑኤል ቸር ነው ብለው በመዝፈናቸው፣ በዘመኑ ቋንቋ ሸክላ በማውጣታቸው ቀዳማዊ ኃይለ ሥላሴ ከስደት ሲመለሱ አስጠርተው ምን ብለህ ነው የዘፈንከው ቢሏቸው፣ ጃንሆይ አማኑኤል ቸር ነው ብያለሁ። ያን ያልኩት ፈጣሪን ለማሞገስ እንጂ የጣሊያኑን ንጉስ ለማመስገን አይደለም በማለት ንጉሱን አስቀዋቸዋል። የኪነ ጥበብ ሂሳዊ አቀራረብ መንገዱ የሰፋ ነው። ቪክቶር አማኑኤል ኢጣሊያን በንጉስነት ከ1892 እስከ 1938 ይገዛ የነበረ ሰው ነው። አማኑኤል ደግሞ የፈጣሪ ስም ነው። የሁለቱንም የስም ተመሳሳይነት በመጠቀም ነበር እኚህ ታላቅ ሰው በዜማ ለመግለጽ የሞከሩት። ትዕግስት ወይሶም በ interview ዋ ላይ መለስ ዜናዊ መላጣ መሆኑን ሳታውቅ ቀርታ አልነበረም፣ ጸጉሩን ለማበጠር ሰዓት ያንሰው ነበር ስትል።
ሙዚቃ ወይም የኪነት ሰው የሚያይበት መነጽር ልዩ ነው። የወያኔ አገዛዝ ኢትዮጵያን ማስተዳደር እችላለሁ ብሎ ስልጣን ላይ ሲወጣ ይህ አይነቱ የበለጸገ ህዝባዊ ባህልን ጠንቅቆ ሳያውቅ ወይም በቅጡ ሳያጠና እንደሆነ ግልጽ ነው። በድንቁርናው ማፈር የሚገባው ወያኔ ጭራሽ በጎ እንደሰራ አድርጎ አሞግሱኝ ይላል። ሀገሪቱንም ራሱንም ችግር ውስጥ ሊያስገባ የቻለው ምንም አይነት ዝግጅትና ጥናት የሌለው በመሆኑ ነው። ስለሆነም የህዝብን መብትና ባህል ማክበር አይጠበቅበትም።
ወያኔ ህዝብ በካድሬ መዝሙር የማይለያይ በካድሬ መዝሙርም አንድ ሊሆን የማይችል መሆኑን እስከዛሬ አልተረዳውም። ይህ አይነቱ ነገር ከድርጅቱ ሰዎች ችሎታና አቅም በላይ ሊሆን ይችላል። ለወያኔ መሰልጠን ማለት የአንድ ወገን የበላይነትን ማወጅ፣ የገዛ ወገንን በጥላቻ መንፈስ ተመልክቶ ከየስፍራው እያፈናቀሉ በሰላም እንዳይኖሩ ማድረግ፣ ጎሳን ከጎሳ እርስ በርስ ማናከስ፣ የውጭ ሀገር ባለሀብቶችን ባለ ንብረት አድርጎ ዜጋን ማሳደድ፣ በዚህም የአገዛዝ ዘመንን ማራዘም ይቻላል ብሎ ማመን ነው። የኪነ ጥበብ ሰው በተሰጠው ጸጋ በመጠቀም እውነቱን እውነት ውሸቱን ውሸት ብሎ መመስከር ግዴታው ነው። ስለሆነም በከተማው ውስጥ ከየቆሻሻው እየለቀሙ የሚበሉትን ዜጎች ሕይወት እየተመለከተ ስለ ብልጽግና ሊዘምር አይችልም። በየእስር ቤቱ ታጉረው የሚንገላቱት የኢትዮጵያ ልጆችን እያየ ስለ ፍትህ አይደሰኩርም። በስደት ጉዞ ላይ እያሉ በየባሩ ሰጥመው የቀሩትን፣ በአውሬ የተበሉትን፣ በሃይማኖት ስም በተሰለፉ ወንበዴዎች አንገታቸው በካራ የታረዱ ወገኖችን በማየት ለፍትህና ለነጻነት በወያኔ ላይ የሚያደርገውን ትግልም ሆነ የትኩረት አቅጣጫ አይቀይርም። ስሜቱን ደብቆ ሁኔታውን በምጸት ለመግለጽ ቢሞክርም እንኳ የኪነ ጥበብ ሰው አይኑን በጨው አጥቦ ህዝቡ ጠግቦ ያድራል ብሎ በአደባባይ ለመመስከር ሞራል አይኖረውም። ከዚህ አልፎም ህዝብን በሚያውቀው ጥበብ ችግሩን እንዲቋቋም ያስተምራል፣ ይቀሰቅሳል፣ መንገዱንም ይጠቁማል እንጂ ተንበርካኪነትን አይሰብክም። ኪነ ጥበብ ተግባሩ ያ አይደለምና ነው። ወያኔ ከስህተት ውስጥ ገብቶ የሚዋዥቀው የኢትዮጵያን ህዝብ ጠንቅቆ ባለማወቁ የተነሳ መሆኑን ለመረዳት እንኳን ችሎታው አልፈቀደለትም። ቢሆን ኖሮ የኦሮሞው፣ የአማራው፣ የወላይታው፣ የትግሬው፣ የጉራጌው ወዘተ ሕዝብ ዜማ መሰረታዊ የሆነውን የሙዚቃ መሰላል ወይም scale፣ mode፣ style የተዋጣ አሰራርን የሚከተል መሆኑንና psychological ትስስር ያለው መሆኑን ለማወቅ ይህን ያህል ዓመት ባልወሰደበትም ነበር።
ይሄ ምን ይላል ከሞት አይሻል፣ ይሄ ምን ይላል ከሞት አይሻል፣ የሞት ግደሉት ቋሚ ያበላሻል፣ የሞት ግደሉት ቋሚ ያበላሻል። ጎበዝ ማለዳ ወጣ በድንገት እናት አባቱን ሳይሰናበት አራሙቻው ላይ ደም ሊረጭበት።
ሙዚቃ ወይም የኪነት ሰው የሚያይበት መነጽር ልዩ ነው። የወያኔ አገዛዝ ኢትዮጵያን ማስተዳደር እችላለሁ ብሎ ስልጣን ላይ ሲወጣ ይህ አይነቱ የበለጸገ ህዝባዊ ባህልን ጠንቅቆ ሳያውቅ ወይም በቅጡ ሳያጠና እንደሆነ ግልጽ ነው። በድንቁርናው ማፈር የሚገባው ወያኔ ጭራሽ በጎ እንደሰራ አድርጎ አሞግሱኝ ይላል። ሀገሪቱንም ራሱንም ችግር ውስጥ ሊያስገባ የቻለው ምንም አይነት ዝግጅትና ጥናት የሌለው በመሆኑ ነው። ስለሆነም የህዝብን መብትና ባህል ማክበር አይጠበቅበትም። የኢትዮጵያ ህዝብ አንድ ነው ሲባል የቋንቋ ልዩነት እንደሌለ አድርጎ በመቁጠር ሳይሆን የባህሉን መዳቀል ትርጉም ውስጥ በማስገባት ነው። የኦሮሞው ገረርሶና የአማራው ቀረርቶ፣ የትግሬው ጭራዋታ በአሰራርና በአዘማመር ጠባያቸው ተመሳሳይ እንደሆኑ ማስረጃ ማቅረብ የሚቻልበት ጉዳይ ነው። በፖለቲካ ስልት አሳቦ ህዝብን ለመከፋፈል ላለፉት 24 ዓመታት ሲዳክር የቆየው ወያኔ ውጤት አልባ መሆኑን እንኳን ለመረዳት አሁንም አልቻለም። ስለዚህም ነው ወያኔ መወገድ አለበት የሚባለው። በህዝብ መካከል የሌለ ልዩነትን ለመፍጠር የእርስ በርስ ጥላቻን ለመጋበዝ መጣር ቢያንስ የባህል ድንቁርናን የሚያሳይ ነው። ወያኔ በተደጋጋሚ ባለፉት ዓመታት የባህል ቀን እያለ የሚያቀርበው ሙዚቃዊ ትርኢቱ ላይ እንደሚስተዋለውም ሆነ በዘመናዊ ሙዚቃዎች ውስጥ እንደሚደመጠው ልዩነቱ ሲንጸባረቅ ሳይሆን አንድነቱ ጎልቶ ሲወጣ ነው የታየው። ይህ የወያኔ የብሔረሰቦች ባህል ትርጉም ከዚህ ቀደም ባሉት ዘመናት ይቀርብ ከነበረው የተለየ ነገር ይዞ የቀረበበት ሁኔታ አልተስተዋለም። የሚታየውና የሚደመጠው እንደ ቀድሞ የተዋዋጠ አሰራርን የሚከተልና አንድ የሆነ የ psychological ግንዛቤ ያለው መሆኑ ብቻ ነው። ልዩነት ቢኖር ልዩነቱ ትርኢቱ ቀደም ሲል በሙያተኞች ተጠንቶ የሚቀርብ መሆኑ አሁን ደግሞ በአማተሮች መቅረቡ ብቻ ነው። ሌላ አዲስ ነገር አልታየም። ስለዚህም ወያኔ የሕዝብን ባህል ለፖለቲካ መጠቀሚያነት ለማዋል የሚያደርገው ማጭበርበር እንጂ በእርግጥም አስቦበት የሚወስደው እርምጃ እንዳልሆነ ግልጽ ነው። ምክንያቱም የብሔረሰብ ባህላዊ ሙዚቃ ከመቼውም ዘመን በላይ ብሔረሰቡ የራሴ የሚለው ቅርስ ያጣበት ወቅት ላይ ነው ያለው። ይህ በእድገት ተሳቦ በውጭ ሀገር የሙዚቃ መሳሪያዎች በመታጀብ ያላዋቂ የሚደረግ የእውር ድንብር አካሄድ የባህልና የዘመናዊ ሙዚቃን ለይቶ ያስቀመጠ ባለመሆኑ ብዙ የብሔረሰብ ባህሎች በተለይም በቁጥር አነስተኛ የሆኑት ክፍሎች ፊት የነበራቸውን አሰራር እየለቀቁ ወደ ሌላ መስመር በመጓዝ ላይ ናቸው። ይህ ወያኔን ግድ አይለውም። ምክንያቱም ጎጠኛ ነውና የትግርኛው ከበሮ በባህሉም በዘመናዊውም ውስጥ ተወጥሮ እየናረ እስካለ ድረስ ለሌሎች ባህሎች መጥፋት ደንታቢስ ነው። የኢትዮጵያ ሕዝብ ይህን መሰሉን ባህላዊ ቅርስ ጠብቆ የማቆየት ኃላፊነት ያለበት መሆኑ ደግሞ ኢትዮጵያ የባህል ሞዛይክ ተብላ መዝለቋን ማረጋገጥ አለበትና ነው። ስለዚህም የኢትዮጵያ ሕዝብ ለባህሉ ትግል፣ ለአንድነቱ ትግል፣ ለነጻነቱ ትግል፣ መብቱን የሚያስከብርለት መንግስት ለመፍጠር ትግል፣ በሁሉም መስክ ትግል አስፈላጊነቱ እየጎላ መጥቷል።
ፋኖ ፋኖ ኧረ ፋኖ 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 ጫካው ገባ ሳይሰናበተኝ እሸኘው ነበረ ምንም ቢታክተኝ። ፋኖ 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 ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ። ፋኖ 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 ከነደደው ፋኖ ከቆጨው ራሱን ይገላል እንኳን የሰው ሰው። እልም ካለው ጫካ እልም ካለው ዱር ሲነጋገር ያድራል ከለበኑ ጋር። ፋኖ ፋኖ ኧረ ፋኖ ፋኖ እንዴት በለው በለው እንዴት ያዘው ያዘው እንዴት በለው በለው ይህ ችግር የለም ወይ ደመላሽ እንዳለው ደመላሽ እንዳለው። ኧረ በለው በለው አስኪደው በዋዛ ለእናት ሀገርና ለሚስት የለም ዋዛ። ፋኖ ፋኖ ኧረ ፋኖ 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 ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ። ኧረ ፋኖ ፋኖ በለው በለው ሲል ነው የወንድ አብነቱ፣ በለው በለው ሲል ነው የወንድ አብነቱ፣ ሴትም ትዋጋለች ከረጋ መሬቱ። ኧረ ፋኖ ፋኖ ኧረ ፋኖ ፋኖ እልም ካለው ጫካ እልም ካለው ዱር ሲነጋገር ያድራል ከረበኑ ጋር ከረበኑ ጋር። ይተኩሷል እንጂ አዘልሎ ከጂ ይተኩሷል እንጂ አዘልሎ ከጂ እንደ ዛር በሰው ላይ ይደረቡ አይበጂ ይደረቡ አይበጂ። ሸበሌ ወረቼ በለው ወረቼ በለው ሸበሌ ወረቼ በለው ሸበለው ዝጉን ጠምጥሞ ወገቡ ላይ ሸበለው ዝናር ሸባርጎ ከሽንጡ ላይ ሸበለው ጎራዴ መዞ ጠላት ገዳይ ሸበሌ ወረቼ በለው ሸበለው ኧረ ተው በሉት ሸበለው ያን ባለ።
ስንታየሁ ገብረ ኢየሱስ ከፋሲል ይትባረክ። ከጥቂት ዓመታት በፊት በኢሃፓ አባልነቱ ታስሮና ተገርፎ የተረፈ አንድ ሰው በእስር ቤት ሳለ ካስተዋላቸው የዕለት ከዕለት አሰቃቂ ትዕይንቶች አንዱን እንዲህ ሲል አጫውቶን ነበር። ከመካከላችን እውነተኛ ቆራጥነትና ፍርሃት አልባነት ያሳየን የማልረሳው እድሜው ቢበዛ ከ20 የማያልፍ ወጣት ነበር። ከዚያ በፊት ሁለት ሶስት ጊዜ ወስደውት ባልተወለደ አንጀታቸው ደብድበውና አሰቃይተውት ነበር። ግን አልበገር እንዳላቸው ከጠየቁት አንዷንም አልመልስም ብሎ ጭራሹን ሰድቧቸውና ተሳልቆባቸው እንደተመለሰ ሰምተናል። ሁለት ጥርሶቹን አርግፈው ተረከዙን ሰብረው ጀርባውን ሊያዩት በሚቀፍ ሁኔታ ተልትለውት እንኳ የገለጸላቸው አንድም ነገር አልነበረም። ሁላችንም እንወደዋለን።
ፍርሃትና መወላወል የሚባል ነገር ስላልፈጠረበት እናደንቀዋለን። ምን አለ እሱ ከተቸረው ወኔ ግማሹን ቢሰጠን እያልን እንመኛለን። እሱ ታዲያ እንደዚያ ባካሉ ተጫውተውበት እጅ እግሩ ቆሳስሎ ስቃዩን ያለ ሕክምና በሚያስታምምበት ወቅት ልናጽናናው ስንሞክር ይስቅብን ነበር። ሊገሉት የወሰዱት ቀን እንደማይመለስ እሱም እኛም አውቀነው ነበር። እንደማይተርፍ የገባን ከአውሬዎቹ ሁኔታ ነው። የእስር ቤቱ በር ተከፍቶ የሚፈለጉት ልጆች ስም ተጠርቶ እስከሚወሰዱ ድረስ ደቂቃና ሰኮንዶቹ የሰዓታት ያህል ነበር የሚረዝሙት። ካሁን አሁን የኛ ስም ይጠራል ብለን በጭንቅ እያንዳንዷን የሰዎቹን ሁኔታ እጅግ በተለየ ትኩረት ነው የምናስተውለው። ለዚህም ይመስለኛል ከሰዎቹ አይኖች፣ ካቋቋማቸው፣ ከድምጻቸውና ፊታቸው ላይ ከምናነባቸው በሌላ ጊዜ ልብ የማንላቸው ረቂቅ ምልክቶች ከተጠሩት መሃል ማንን ገርፈው ደብድበው ሊመልሱና ማንን ሊገሉ እንዳሰቡ መገመት የምንችለው። ግምታችንም ብዙ ጊዜ ትክክል ነበር። ስንታየው ገብረ ኢየሱስ ብለው ሲጠሩት ረጋ ብሎ ብድግ አለና በፈገግታ ለቅጽበት ጠሪዎቹን ተመለከታቸው። ከዚያም እያነከሰ ወደ በሩ አመራና ከሰዎቹ ዘንድ ሊደርስ አንድ ሁለት እርምጃ ሲቀረው ወደኛ ዞር ብሎ መፈክር ያሰማ ጀመር። ኢህአፓ ያሸንፋል አለ። መፈክሩን ማንም አልተቀበለውም። አራት የኡዚ አፈሙዞች ከፊታችን ተደግነዋል። አውሬዎቹ በድፍረታችን ተበሳጭተው የጥይት መዓት ቢያርከፈክፉብንስ ማን ይጠይቃቸዋል? ያሸንፋል ሲል ደገመ። ተግሳጽና ቁጣ በተሞላበት ድምፅ ሀፍረት ተሰማን። ያሸንፋል አል ጥቂቶቻችን የሞት ሞታችንን። ያሸንፋል ብሎ ለሶስተኛ ጊዜ ሲደግም ብዙዎቻችን መፈክሩን አስተጋባንለት። ድል የኢህአፓ ነው ስንል ተቀበልነው። ከነፍሰ ገዳዮቹ ፊት ላይ መገረምና ቁጣ ይነበባል። ትንሽ ድንጋጤ ቢጤም አጋጥሟቸው የማያውቅ ነገር ነበር። ከዚያ ስንታየው ወደ እነሱ ዞር ብሎ እኔን በመግደል ትግላችንን መቀልበስ የምትችሉ መስሏችሁ ነው? ሞኞች፣ አይሳካም። ግደሉኝ፣ ጥይታችሁን ከምንም አልቆጥረውም። አንድ ስንታየውን ብትገሉ ሺህ ስንታየሆች ይተካሉ። ደርግ ሲገረሰስ ግን ወዮላችሁ። እናንተም የኔ ዕጣ ይደርሳችኋል ውሾች ብሎ ሲሰድባቸው ከመካከላቸው አንደኛው ተንደርድሮ በጠመንጃ ሰደፍ ትከሻውን መታው። ስንታየው ተንገዳግዶ ቆመና ከመታው ሰውዬ ፊት ላይ ተፋበት። ወዲያው ተረባርበው ክንዶቹን ጠምዘው ከማጅራቱ ላይ አፈሙዝ ደግነው ወሰዱት። የመጡት ለሱ ብቻ ነበር። እሱም ብቻ ይዘው ሄዱ። ስንታየው አልተመለሰም። ታዲያ የስንታየውን ደፋርነት በገዳዮቹ የጠመንጃ አፈሙዝ ሳይሸበር ለነርሱ ያሳየውን ንቀትና አልበገር ባይነት ስሰማ እኔ በሱ ቦታ ብሆን ኖሮ ምን አደርግ ነበር ብዬ አስባለሁ። በዚያች የቁርጥ ሰዓት የሚገለጠው ማንነቴ ምን አይነት ይሆን? ሲገረፉ ያልተጠየቁትን ሁሉ ጨምረው ከሚዘላብዱት ነው ተፈጥሮዬ ወይስ እንደ ስንታየው ከቆምኩበት ንቅንቅ የማልል ጽናት ያለኝ ሰው ነኝ? ትክክለኛ ማንነታችንንስ የመጨረሻዋ የሞት የሽረት ፈታኝ ሰዓት ላይ ሳንደርስ ማወቅ ይቻለናል? ማን ነኝ እኔ? አንተስ ማን ነህ?
ማንን እኔ እናንተ? የትኛው ነኝ እኔ? ከየት ነው ወገኔ? ነኝ ወይ ክብሩ መኩሪያ ያጋር መታፈሪያ ወይስ መደፈሪያ ባጉል ቀን ማፈሪያ? ነኝ ወይ በፍጥረቴ ቋሚ በጽናቴ ማሰበ ጠንካራ ሐሞተ መራራ ለሕያው እምነቴ የማይገደኝ ሞቴ? ወይስ ነኝ እንዲያው ሰው ሰውነት ያነሰው ፈላጭ ቆራጭ ነግሶ ምድር ስትሸበር የደም ጅረት ፈሶ ፍጥረት ሲንበረበር የአዳም ልጅ ተጠምዶ ባምባገነን ቀንበር ወዲያ ካድማስ ማዶ ፍትህ ስትቀበር ሰብዕናዬ ዘግጦ ሕሊናዬ ቀልጦ ወኔ ፈርጥጦ ባሳር የምረታ ነኝ ወይ ወደ ማታ በጥይት እሩምታ በቀውጢ የምፈታ እኩይ ተመካሪ በሐሰት መስካሪ ጅራፍ ገርፎ ሲያፏጭ የምክድ እምነቴን የሞት ጥርስ ሲፋጭ የምሸጥ እናቴን። አንተስ ማን ይሉሃል? የት ይመድቡሃል? ነህ ወይ እምነት ትጥቁ ሰብአዊነት ስንቁ ተጋዳይ ለሐቁ በገራፊ እርግጫ ባፈሙዝ ግልምጫ የማትለዘብ ጭንጫ በእግር ከወርች ሲቃ ውስጥ እግርህ ሲነቃ በጉጠት ንክሻ ሲጨፈለቅ ጣትህ በሲጋራ ጥብሻ ሲቃጠል ሀፍረትህ የማይፈሳ ሞትህ የማትበገር ነህ ሙሉ ሌት ተገርፈህ ምለህ ወንድምህን ላትሰጥ አሳልፈህ ብትሞት የምትመርጥ ተፈልጠህ ተከትፈህ ካካል ያከበርከው ጽላትህን አቅፈህ ነህ ወይ የሰው ወዳጅ በፍቅሩ ተገዳጅ ለእውነቱ ተሰዳጅ ያንዲት ደብር ሰጋጅ ወይ ለሁሉ ባዳ ውለታ ቢስ ባንዳ ሲያምኑህ የምትከዳ ኢዮብ ነህ ይሁዳ? አልሻም መልስህን አላምንም ቃልህን ያማን ቀን መሐላ የራስ ግምትህን ጠርጥር አንደበቴን አላውቅም ፍጥረቴን የምጽአት ገበና የጣር ማንነቴን አናውቀውምና ተባይ እንሆን ሰው ያሳር ዘመን መጥቶ ምድሩን ሳያምሰው ዛሬ ባገር ሰላም አይሰው ተባብለን ሰውነን ብለን ኖረን እንሂድ ሰውነን ብለን ከዛች ፈታኝ ሰዓት አምላክ ይጠብቀን ይከተት ዕድሜያችን ሳይወጣ ጉዳችን። ማንን? የከበደ ጉዞ በሃማ ቱማ። ሕይወት ጉዞ ነው። ረጅም፣ ጠመዝማዛ፣ ባለውጣ ውረድ። ትግልም ሕይወትን ገላጭ ነውና አድካሚ ጉዞን ያዘለ ነው። አለመታደል ሆኖ ዛሬ ትግልን ሳይኖሩ ማለትም ጉዞን ሳይጀምሩ ጉዞን የሚተቹ በዝተዋል። ታገሉ፣ ታከቱ፣ አለን ይላሉ፣ ግን የት ደረሱ? መቼስ አሸነፉ ይላሉ። የፍልስጤሙ ዝነኛ ገጣሚ ዳርዊሽ በመታገል ሞትንና መርሳትን አቸነፍ፣ በመኖራችን ትግል በመቀጠላችን ደግሞ በጠላት ላይ የነገን ድል አበሰርን ነበር መልሱ። ትግል ህልውና ነው፣ ሰውን ሰው የሚያደርገው። ጸንተው የታገሉ ቢሰውም ሕያው ናቸው። በትግል መሞት ሕይወት፣ ዳግም ትንሣኤ፣ ልደት የሚባለው ለዚህ ነው። ረጅምና ከባድ ጉዞ ሕይወትን ገላጭ። ከባድ ጉዞ በአንድ በኩል፣ በሌላ ደግሞ አቶ ከበደ ሚካኤልን ለመዘከርና የተጓዙበትን ውጣ ውረድና ብርሃነ ሕሊናቸውንም ለማስታወስ ነው። እሳቸውም ቢሆኑ በአንድ የታሪክ አጋጣሚ መንገድ ስተው እንደነበር ሳንረሳ።
ጋሬጣና አሽሟጣጭ አንድ ነው ባህሪያቸው፣ የሚያልፈውን ሁሉ በመቦጨቃቸው። ጋሬጣስ ቦጭቆም ያስቀራል በጥሶ፣ አሽሟጣጭ ክፉ ነው ይከተላል ነክሶ።
ለኢትዮጵያና ለሕዝቧ ቆርጠው የታገሉትን ነጋ ጠባ በመቦጨቅ ዘመቻ የተካኑ ብዙ ናቸው። ዛሬም ድርጅቶችን ባሉባልታ እያጠቁና እየሰነጣጠቁ አሉ። ህልውናቸው ክህደት ነው። ነፍሳቸው የምትንቀሳቀሰውም ሌሎችን በማጥቃትና ሰማዕትን በማንቋሸሽ ነው። ተቃዋሚ ድርጅቶች መሃል ሰላምና ስምረት እንዳይሰፍን ከወያኔ ቅጥረኞች ባልተናነሰ ይራወጣሉ። ደርግና ወያኔ ለምሳሌ በኢህአፓ ላይ የነዙትንና እየነዙ ያሉትን ሁሉ ነፍስ ዘርተውበት ያናፍሳሉ። በሰበብ አስባቡ ከየድርጅቱ የኮበለሉ ደግሞ የዚህ ዘመቻ ወዶ ገባ ጀሌዎች ሆነዋል። መቦጨቁ ቢያከትም ደግ ነበር። በዚህ አሳዛኝ ስምሪት ላይ ላሉት ደግሞ አቶ ከበደ ሚካኤል የሚከተለውን ብለዋል።
ትምህርት ካልጨመረ በተፈጥሮ እውቀቱ ሕፃን ልጅ ይሆናል ሰው ከነሽበቱ።
ደግሞ ደጋግሞ ተመክሮን ዘንግቶ ሕፃን መሆኑና ለጠላት ማመቸቱ ማብቃት ያለበት ነው። ማወቅ መማር የሚገባቸው የወያኔ ሰለባ ሆነው ባሉታዊና አፍራሽ ጎዳና ይነጉዳሉ። ይህ ሁኔታ ካልተቀየረ የሕዝብ ትግል ድል የነገ የነገ ምኞት ሆኖ ይቀርብናል።
ብዙ ሰዎች አሉ ባህሪያቸው የከፋ፣ አዋቂዎች ተብለው ስማቸው የጠፋ፣ በእውቀት ተመስግነው በጣም የተማሩ፣ ጥበብን ዕውቀትን የተመራመሩ፣ ግን በሕይወታቸው በዓለም ላይ ሲኖሩ ብዙ መጥፎ ስራ በሰው እየሰሩ ተሰድበው ተጠልተው ተንቀው የቀሩ።
ዛሬ የሕዝብ ጎራን መሰረታዊ ድክመት ስንመረምር አዋቂዎች ተብለው ብዙ መጥፎ ስራን የሚሰሩ መበርከታቸው መሆኑን መካድ አንችልም። ባህሪያቸው መክፋቱ ብቻ ሳይሆን በጥቅም በመገዛት ቤት አለን ንግድ አለን በሚል አያሌዎች ከአገር ጠላት ጎራ ተሰልፈዋል። ባንዳ ይበረክታል፣ አርበኛ ግን ይሞታል የሚለው ግንዛቤ ከአጼው ጊዜ ጀምሮ ሀቅ ተብሏልና ከመኖር መበርከት ባዮች ሁሉ ጭፍን አድርባይነትን ሲያቅፉ የሚያፍሩ አልሆኑም። ወያኔን ጊዜ እንስጠው እንድታገሰው ያሉ ሁሉ ለአረመኔው አገዛዝ ደጋፊ ሆነውለታል። ወደ ትጥቅ ትግል መሰማራት ኃጢአት ነው ያሉት ሁሉ ወደዱም ጠሉም ወያኔን ረድተውታል። ዛሬ ምንም አዎንታዊ የሁኔታ ለውጥ በሌለበት ከወያኔ ጋር እርቅና ሰላም የሚሰብኩ፣ መቻቻልን የሚመክሩ ወደዱ ጠሉ ሁሉም በተጨባጭ የወያኔ አጋሮች ናቸው። ለሟቹ ጸረ ሕዝብ ከልብ ያለቀሱ የሚናቁ ናቸው። አወቅን፣ ተመራመርን፣ በቃን፣ መጠቅን ባይ አንዳንድ ምሁራን ዕውቀታቸው ዜሮ እየሆነና መጥፎ ስራ እየሰሩ በሕዝብ ተጠልተው ተሰድበውና ተንቀው እየቀሩ ናቸው። የዶክተር ፕሮፌሰር ታፔላ ለጣፊዎች ዝናቡ ሲያባራ ባሩድ ሽታ ሳይደርሳቸው ሰልፋቸው ህዝባዊ አልሆን እያለ ማስቸገሩ የሚደበቅ አይደለም። ይህም ማብቃት ይኖርበታል።
አውቃለሁ ትላለች ዕውቀቷን በታትና፣ ክልፍልፍ እብድ ነች እመት ድንቁርና፣ የጥፋቷ ብዛት ልክ የለውምና።
አላዋቂ ሳሚ ይላል የአገራችን ሰው። ከሁሉም የሚከፋው ደግሞ አለማወቅን ራሱን አለማወቅ ነው። ጥራዝ ነጠቆች ታሪክን ከመማርና ከማወቅ ፈንታ የድርጅቶችንም የትግልንም ሆነ በጣሙ የከፋው ደግሞ የሀገርንም ታሪክ አጣመው ይጽፋሉ። የኢትዮጵያ ሕልውና 100 ዓመት አይሞላውም፣ አማራው ሕዝብ ጨቋኝ ነው፣ ኢትዮጵያዊ አይደለንም፣ ኢትዮጵያ ቅኝ ገዢ ናት፣ ኢህአፓ አገር አስገነጠለ፣ ሕዝብን ለትግል ተነሳ ብለው አስጨረሱት፣ ወያኔ አገር ወዳድ ነው ወዘተ የሚሉ አሉ። ማለት ብቻ ሳይሆን አያሌ መጻሕፍትም በወያኔ እርዳታና ድጋፍ ተጽፈው ተሰራጭተዋል። ሕዝብን እርስ በርስ የሚያጣሉና በውሸት ታሪክ ላይ የተመሰረቱ መጻሕፍትም በሰፊው ተሽጠዋል። ያበደ ድንቁርና።
ደግና ክፉን እያደባለቀ መንፈሱ ለይቶ ፍርድ ካላወቀ፣ ድካሙ ከሆነ ለጌጡ ለልብሱ፣ ልፋቱ ከሆነ እስኪሞላ ከርሱ፣ ካላቀረበለት ህሊናው ወቀሳ በምኑ ይበልጣል የሰው ልጅ ከእንስሳ?
ዛሬ በኢትዮጵያ ሕዝብንና ሀገርን የጎዱ ከርሳ አደሮች መበርከታቸው ምስጢር አይደለም። ደርግ ደም አደር ተብሎ ነበር። ደም ያክለፈለፈው አረመኔ ቡድን ነበርና። ፕሮፌሰር አስራት ደግሞ ሆዳም ብለው ለወያኔ ያጎበደደውን ከሰው ነበር። ለትግል ወይም ለተቃዋሚ ድርጅቶች አዋጣ ሲሉት መናጢ ድሃ ነኝ እያለ ለወያኔ ባዛርና ገንዘብ አምጡ በሺና በሚሊዮን ደረጃ ሲከፍል የሚታየውን ነው። ልፋቱ ለግል ጥቅሙና ለከርሱ ብቻ የሆነውን ስንቱ ነው ሮጦ ለወያኔ ግድብ ገንዘቡን የለገሰ? ከዚህ ውስጥስ ስንቱ ነው ለተቃዋሚ ድርጅቶች ይመቸኛል ላለው መርጦ ገንዘብ የሰጠ? ድርጅቶችን ምንም አልሰሩም ብሎ አጥብቆ ተቺው መቼ የሚወቅሰውን ድርጅት በሚገባ ረዳ? ፍጠኑ ሙቱሉን የሚባሉትን ድርጅቶችስ ማን ደጀን ሆናቸው? በግንቦት 20 ድግስ አስረሽ ምቺው የሚለው ራሱን ስደተኛ ባይስ ቁጥሩ ብዙ አይደለም። የብዙዎች እንስሳነት ለከርሳቸው በማደራቸውና የሀገራቸውንና የወገናቸውን የሰቆቃ ጩኸት አልሰማ ከማለታቸው የሚታይ ነው። ሰው ሕሊና ከሌለው እንስሳ ነው። ሕሊናውን ማጅራት መጥቶ ራሱን ለወያኔ የሚሸጠውም እንስሳ መባሉ ትክክል ነው። ቤት ሰርቻለሁ፣ ንግድ ፈቃድ ሰጥተውኛል። በሕይወትም በሁሉም ስግብግብነት፣ ከርስን ከሀገርና ከወገን ማስቀደም፣ በሆድና በፍርሃት መሸነፍ፣ ይህ ሁሉ ያሰድባል፣ ያስወቅሳል፣ አገርን በጣም ይጎዳል። ለሆዳም አገሩ ሆዱ የተባለው ሐቅ ነው።
አንዳንድ ሰው አለ መንፈሱ ደካማ፣ ደጋግመው ሲነግሩት ምንም የማይሰማ፣ ዘርዝረው ሲያስረዱት አዳምጦ ጨርሶ ጥያቄ ያመጣል እስር ተመልሶ። የእውቀቱ መደንዘዝ ያሰኘዋል ከቶ፣ ውስጡን የሚሰራጭ በደም ስሩ ሞልቶ ቀዝቃዛ ውሃ ነው ደም መሆኑ ቀርቶ።
ስለ ወያኔ ማንነትና ምንነት ከ20 ዓመታት ያላነሰ ያው በደም የተገበየ ተመክሮ አለን። ወያኔ ስልጣን ከመድረሱ በፊትም ስለ ጸረ ኢትዮጵያነቱ በቂ ቅስቀሳ ተደርጎ ማስጠንቀቂያም ተሰጥቶ ነበር። ሰሚው ብዙ አልነበረም። መርዘኛውን እባብ በኪስ የከተቱና መለስን ከነጭፍሮቹ ልጆቻችን ናቸው ያሉም ነበሩ። ተማሪዎች ተቃውመው ሲገደሉ፣ ወያኔና አጋሮቹ በኢህአፓዎች ላይ ተረማምደው ለስልጣን ሲበቁ እባብን በእንጭጩ ከማለት ፈንታ ለልጆቹ ጊዜ እንስጣቸው ብለው የተሟገቱም ብዙዎች ነበሩ። ከመቅጽበትም የየብሔረሰብ ቡድን አቋቁመው ከወያኔ ጎን ተሰልፈዋል። ይህ ሁሉ ያኔ ነው። ዛሬስ የተለየ ሁኔታ አለ? አንድ እርምጃ ወደፊት ሁለት ወደ ኋላ ነውን? ነው አይደለም ብሎ ንጥር ባለ ሁኔታ መደምደም ከባድ ነው። የታሪክ ጎማ በአስፋልት ሁሌም አይጓዝምና ውጣ ውረዱ ኮረኮንቹ ብዙ ነው።
ወያኔ ጸረ ሕዝብና ጸረ ኢትዮጵያ መሆኑ መነገር ብቻ ሳይሆን በገቢርም በንጹሐን ደም ታጅቦ የተረጋገጠ ነው። ይህን ሐቅ መቀበል አቅቷቸው አንጎላቸው ደንዝዞ ዛሬ ነገ ከወያኔ እርቅን፣ ከወያኔ ሰላምን፣ ከወያኔ ለውጥን የሚጠብቁ እውነትም ደማቸው ቀዝቃዛ ውሃ ነው። ሞኝን ሳይወለድ ማስወረድ ወደሚል ጽንፍ ባንሄድም በቁማቸው ሞተዋል ማለትም ይቻላል።
አይገኝም ከቶ ቢፈልጉ ዞሮ መስማት ከማይፈልግ የባሰ ደንቆሮ።
ከተመክሮ የማይማር፣ ሲነግሩት የማይሰማ፣ ለአገር የማይበጅ ዜጋ ነው።
እንዳይነጋ እንዳይመሽ ብልሃት ተገኝቶ ጊዜውን መከልከል እንዳይቻል ከቶ፣ እንዲሁም በዓለም ላይ አለ ብዙ ነገር በዚያም በዚህ ቢሉት መሆኑ የማይቀር። ምኞት ያረገዘው አይቀርም በከንቱ የሚወለድበት ይደርሳል ሰዓቱ።
ሁሉ ነገር ቀደም ሲል የተወሰነ ነውና የሰው ልጅ ጥረትና እንቅስቃሴ ምንም አንደምታ አይኖረውም ማለት ባይቻልም የሚሆን ነገር መሆኑ ደግሞ ሐቅ ነው። በጋዋ በባዶ ምኞትን መጋለብና ሊሆን የማይችለውን ይሆናል ብሎ መገመት መጠበቅ ከባድ ስህተት ነው። መሆኑ የማይቀርንም ክስተት ደግሞ ራስን አሞኝቶ አይሆንም ማለት ሌላ ከባድ ስህተት ነው። ወያኔ ወያኔ መሆኑ እየታወቀ አገርን ሊያጠፋ የመጣ ቡድን መሆኑ ግልጽ ሆኖ እያለ አገርን ለባዕዳን የሚሸጥ ከሃዲ ቡድን መሆኑ በገቢር ተረጋግጦ የቀረበ ሆኖ ጸረ ሕዝብ አፋኝ ዘረኛ ቡድን መሆኑ ለዓመታት የታየ ሆኖ ሳለ ወያኔ ሌላ ይሆናል፣ ይሻሻላል፣ ቁንጮው ሞቷልና ይቀየራል ብሎ ማሰቡና ማለሙ ዜጋን የሚያዘናጋ ነው። ወያኔ ተለመነ ወይም እግዚኦ ተባለ ከወያኔነቱ ከቶም አይቀየርም። ያሳደገ ሰይጣን ሳይገል አይተውም እንደተባለው ነው። መለስን ተካ የተባለው ግለሰብ ስልጣን አልባ አሻንጉሊት ነው። ለሱ ጊዜ እንስጠው ያሉና የቋመጡ ሆዳሞች ራሳቸውን አጋልጠዋል፣ ቀለዋል። ስልጣን ዛሬም ቢሆን በዘረኛው ወያኔ እጅ ነው። በረከትና ስብሃት ቢራኮቱም መሰረታቸው ወያኔነት ነው። ወያኔ ከስልጣን እስካልተወገደ ድረስ ወያኔነቱ የማይለወጥና የማይቀር ነው።
ምኞት ያረገዘው አይቀርም በከንቱ የሚወለድበት ይደርሳል ሰዓቱ።
ባለነፍጦች ለስልጣን በቅተው በደም እየታጠቡ ሲያጓሩ ነገር ዓለሙ አበቃ ብሎ መንበርከክ መብትና ሀገርን የሚያሳጣ ይሆናል። ኢትዮጵያ ሀገራችን ለባዕዳን አልገዛ በማለቷ አያሌ ጠላቶችን እስከ ዛሬ አፍርታለች። በነጻነቷ በምሳሌነቷና በአፍሪካ ባላት ሚናና ሚዛን የሚጠሏት ብዙ ናቸው። ምዕራባውያን በአፍሪካ ትላልቅ አገሮች የሚባሉትን መበታተን የሚፈልጉ ናቸውና ኢትዮጵያ በእይታቸው የገባች ናት። መበታተኗን ይፈልጋሉ፣ መዳከሟን ይፈልጋሉ። የኤርትራን መገንጠል እንደደገፉ ሁሉ ሌሎችም በግንጠላ ጎዳና ቢሄዱ ቅር የሚላቸው አይደለም። የአፍሪካ ትልልቅ አገሮችን ማስጎንበስ፣ መገነጣጠል ይጠቅመናል ብለው ደምድመዋል። ሱዳንን ገነጣጥለዋል። ናይጄሪያንና ኮንጎንም ለመገነጣጠል እየጣሩ ናቸው። የኢትዮጵያን ገንጣይ ኃይሎች የሚረዱት ምዕራባውያን ናቸው። በዚህ በኩል ወያኔን ይታደጋሉ፣ በሌላ በኩል ደግሞ የነሱ ሎሌ የሚሆኑትን ተቃዋሚ ነን ባዮች ይረዳሉ። ይህን ማወቅ ያስፈልጋል። ኢትዮጵያ አገሬ ብሎ ጸንቶ የሚቆም ኃይል ወዳጃቸው አይደለም። ኢህአፓ አክራሪ ብሔረተኛ ተብሎ የሚወገዘው ለባዕድ ተንበርክኮ አገርን አሳልፎ ስላልሰጠ ነው። ያም ሆነ ይህ ግን የወያኔ ሽንፈት ዛሬ ባይሆን ነገ እውን የሚሆን ነው። የጊዜ ጉዳይ ነው። የሕዝብን ቆራጥ መነሳሳትና አመጽ የሚጠብቅ ነው። የሕዝብ ምኞት የወያኔን ውድቀት ማየት ነውና ዛሬ ባይሆን ነገ ወያኔ ይወድቃል።
ይህን ማመን ያስፈልጋል። በህዝብ አሸናፊነትና ድል አድራጊነት ላይ ምንም ጥርጣሬ ሊኖር አይገባም።
ሐሳቡን ሰመመን ወስዶ እየመለሰው ቆይቶ ይነቃል የተታለለ ሰው።
ያርገው።
ሀብታምን በሀብቱ ሁሉም ሰው ሲያደንቀው ከየት እንዳመጣ ማንም አይጠይቀው።
ሐቅ።
ጎዶሎ ከሆነ የሰው ልጅ እውቀቱ ድካሙ ብላሽ ነው ስራው ሁሉ ከንቱ።
ተጨማሪ የሚያሻው አይደለም። ያለውን ተጨባጭ ሁኔታ መገንዘብ መቻል አለብን። ያለፈው ታሪክ ዋጋውና ሚዛኑ እንዳለ ሆኖ
ወደፊት ነው እንጂ ሌቱ የሚነጋ ያለፈው ከንቱ ነው ምንም የለው ዋጋ።
ማለትም ምናልባት አስፈላጊ ይሆናል። የወያኔ አገዛዝ በህዝብ ትግል የሚገረሰስ መሆኑን ማመን ወሳኝ ነው። ይህ እምነት ትግልን ያቀጣጥላል፣ ወደ ድልም ያመራል። ጉዞው ከባድ ነው፣ ግን መጨረሻው የህዝብ ድል ነው።